ዛሬ ጠዋት ከፍኖተ ሰላም ከተማ ስልክ ደረሰን። ልናልቅ ነው ተከበናል የሚል። በግል ስልካችን የደረሰንን ጥቆማ ይዘን ስቱዲዮ ገብተን አንዳንድ ተፈናቃዮች ጋር ስልክ መደወል ጀመርን። በእርግጥ የስልክ ጥራት ችግር ቢኖረውም ከተወሰኑ ተፈናቃዮች ለመረዳት እንደቻልነው ወደ ፍኖተ ሰላም ከተማ የገቡ የቤንሻንጉል ጉሙዝ የአማራ ተፈናቃዮች ዛሬም የተቃውሞ ሰልፍ ሊያደርጉ መዘጋጀታቸው ተሰማና መንግስት በሌሊት ከበባቸው። ከዚያም ከ3500 ተፈናቃዮች 800 የሚሆኑትን በበርካታ ተሽከርካሪዎች አጭቆ ወደ ቤኒሻንጉል ትመለሳላችሁ በሚል ወዳልታወቀ ቦታ እንደወሰዷቸው ነገሩን። አንዳንዱ ያነጋገርናቸውን የስልክ ጥራት ባይኖረውም እንድታዳምጡት ከይቅርታ ጋር እንጋብዛለን።
ይኸው መኪኖች አሁን ጀምሮ በቃ መኪኖች ቀርበው እስካሁን ድረስ ከሜዳ ላይ ሰፊ ሜዳ ላይ በፍኖተ ሰላም ከተማ የምትባል በዛ ላይ ተሰጠን ያለ ነው። እስካሁን ድረስ ጠዋት ህፃናት የ2 ዓመት ሰሞኑንም መንታ ወልዳ እዚህ ዋርካ ስር የተገላገለች አለች። እነዛ ሁሉ ዛሬ በፀሐይ ላይ ነው ሲቆሉ ያሉት። አንድ መፍትሄ እንኳን የምናገኝበት ጉዳይ አጠናል። አንድ ሰሚም አካልም አጠናል። እኛ ዞኑ ክልል ራሱ የማነው የክልሉ ፕሬዝዳንት ግቡ ወደዛ ገብታችሁ ነው እዛ መቆየት የምችሉ እንጂ ከዚህ የማሰፍርበት አንድም ነገር የለኝም፣ እናንተም የምቀበልበት ጉዳይ የለኝም ብሎ ነው ይሄንን መመሪያ እየሰጠን ያለ በዞኖቹ ማንደር አመራሮች። ይሄ ነገር እየተበደለብን ያለ በጣም ነው የሚያሳዝነው ሁኔታ ነው። በጣም የሚያሳዝነው ሁኔታ። አዎ አንመለስም ባይ አንዱ እዛው እኔ ነኝ። እዛ የደረሰብን ሰቆቃና በደል ስላለ ነው። እኛም ላይዱን አልጠላነውም፣ እንሄዳለን። ግን እንዴት ነው ህይወታችን ነው ህይወታችን የህይወታችን ዋስትና እንዴት ነው? እነዚያ ልጆቻችንስ ህይወታቸው በምን ሁኔታ ላይ ለሕግ ቀርበዋል? እነዚህ ጉዳት ያደረሱ ሰዎች ምን የሚገታ የሚመለከት አካል አለ ወይ ብለን ጠይቀናል። አሁን የኛ ምንድን ነው እዛ ሄደን የምንሄድበት ቦታ ደግሜ ለመናገር ፈልጌ ነው። እዛ የምንሄድበት ቦታ ምን አይነት ዋስትና አለን? ይህንን ድርጊት ከፈጠሩ ሰዎች ዘንድ ነው የምንሄደው። እነዛን ሰዎች ደግሞ አዎ በትክክል እነዚህ እነከሌ እነከሌ ናቸው የበደሉን ብለን ተናግረናል። እነዛ ሰዎች ዛሬ ለህግ ቀርበዋል ወይ ነው? እነዚህ እዚህ መጥተው የኮነናቸው ሰዎች ዘንድ ነው የምንሄደው። በእኛ ላይ የታጠቀ መሳሪያ ኃይል አላቸው፣ ባለመሳሪያዎች ናቸው። ቀስ የሚባል ጉዳይ ነገር ካለ ያ ሁላ ካለበት ቦታ ላይ ነው የምንሄደው። ለእኛም በተዘዋዋሪ እኛንም የማስገደል የማጉዳት ሊኖር ይችላል። የኛ ዋስትናስ ምንድን ነው? ማነው የእኛን ዋስትናስ በትክክል የሚቀበል ብለን ጠይቀናል። ይሄ እንዳይፈጸም እናደርጋለን እንጂ እዛ ተቀምጦ እናንተ የሚጠብቅ አካል የለም ያሉት መንግስት የሚያቀርብልን ነው። በቃ እነዚህ ሰዎች ስም ዝርዝራችን በፊርማችን አረጋግጣችሁ እነዚህ ሰዎች በነበሩበት ክልል በዚህም ጉዳት መሰረት ተነስተው ነበር። አሁን ግን ወደ ቦታቸው የተመለሱ ስለሆነ በእነዚህ ሰዎች ላይ ጉዳት ቢደርስ ከክልሉ መንግስት ጋራ ተወያይተን እንደዚህ ያለ ድርጊት እንዳይፈጠር የሚል አካል አብሮ ድረስ ከአሶሳ እስከ ክልል 3 እስከ ክልል 6 መነጋገር አለበት። ስለዚህ እኛ የምንጎዳበት ምክንያት እንዳይኖር እኛ እንዴት ኢትዮጵያዊ አይደለንም? አውሮፓና አሜሪካ እየሄዱ የሚሰሩ ሀገሮች ህዝቦች የኛ ናቸው፣ በነፃነት ነው የሚኖሩ። እኛ በኢትዮጵያዊነት እንዴት በአፍሪካ በዚህ በደሃ ሀገር በአፍሪካ ሀገር ሰርተን የመብላት መብት እንዴት እንነፈጋለን? ይህንንስ እንዴት ታዩልናላችሁ ብለን በምንጠይቅ ሰዓት ይህንን ጥያቄ የምትጠይቁት የክልሉን የዛን መንግስት ነው። እኛ ከዚህ ስናስተናግዳችሁ ቆይተናል፣ ተቀብላችኋል። ጥያቄያችሁን ተቀብለን ለበላይ መንግስት ሪፖርት እናደርጋለን እንጂ መነሳት አለባችሁ ተብለን ነው ይህንን መብት የተሰጠን።
አዎ አንድ 20 መኪናዎች ወጥተዋል። አሁን የተበቀረው ለነገ ነው። በ10 ሰዓት ሌቱ በ10 ሰዓት ያው እንቅስቃሴ ታደርጋላችሁ ተብለናል። በፍላጎት ሂዱ፣ ካልሄዳችሁ ደግሞ ያው ትበተናላችሁ፣ እዚህ የምትሰሩት ካሁን በኋላ ቦታ የለንም ምናምን ብለው ነው አሁን ያው በፍራቻ ነው ህዝቡ የተነሳው። አዎ በጣም ነው የሚንጫጫው። እልቅሶ ነው ያው እንሄዳለን ሂዱ አንሄድም፣ በቃ ሂዱ አንሄድም። በጣም ጭንቀት ነበረ እና ያው በጦር ኃይል ነው ማለት ነው። አሁን ታጅበን ያረፈድነው ዙሪያውን እጥር ነው ጦር ኃይል ከቦን ያረፈደ። ያው ከዚያ ፍራቻ አንጻር ያው እየተላቀሰ ያው የት እንደርሳለን በማለት ያው ህዝቡ እየሄደ ነው ያለው በፍራቻ ማለት ነው። አዎ ሂደን የት ነው የምንጠጋው? ከዚያ ጋር ደግሞ በቀስትና በመሳሪያ ነው የሚገሉን፣ የሚደበድቡን፣ የሚገርፉን ባለንጋ እያሉ በጣም ነው ሴቱም ወንዱም ሲላቀስ ያረፈደ እና ያው መድረሻ የላቸውም እና እየተነሱ ሄደዋል። ዋስትና ያው ጤናዎችም ያው አብረው እየሄዱ ነው። ጤናዎችም አብረው እየሄዱ ነው። ያው ታጣቂዎችም ያው ፖሊሶች ምናምኖች አብረው እየሄዱ ነው። ያው ምግብም ያው ለጊዜው የሚሆን ያው 100 ኩንታል አሁን ተጭኗል። ዱቄትም እንዲያው እያከፋፈሉ ነው እዚያ የሚሄድ በጦር ያው በጥይት ነው እያባከኑ ውጡልን እያሉ ያባረሩን። ከዚህ ደግሞ የኞች ውጡልን ብለው ያው እያባረሩ ነው ያሉ። ብዙ ህዝብ አለ። ቢያንስ አንድ 7-8 መኪና የሚሆን ህዝብ አለ። እንዲያውም አይችለውም። እሱ አስተማማኝ ወሬ ነው። ቢያንስ አንድ 16 መኪናዎች ወጥተዋል። አሁን ደግሞ ቢያንስ አንድ 20-25 መኪና የሚሆን ህዝብ ያው አለ። ያው ይወጣል። አሁን ይሄ አስተማማኝ ነው። ከዚህ ወረዳዬ አሁን ያለሁበት ተመዝግቤያለሁ። መኪና እየተጠባበቁ ነው። አዎ ሂደዋል። ቢያንስ 16 መኪናዎች ወጥተዋል። አዎ ሂደዋል። በቃ አሁን መውጫ እየተቆረጠላቸው ሄደዋል። ቅጥቅጦች ናቸው ደግሞ። አዎ ያው ምን ይደረጋል፣ አለዛማ እንገረፋለን። ያው አድማ በት የሚባሉት መከላከያዎች አሉ። ፖሊስ ቢያንስ አንድ 80 ፖሊስ የሚሆን አለ። አድማ በትኖችም አሉ። ያው በእነዚያ እያስፈራሩ ነው እየጫኑ ያሉ። ያው ህይወቴን ለማትረፍ ነው የሚሄደው። ያው እዚያው ቦታ ነው ሄዳችሁ ትገባላችሁ ተብሏል። እዛ ደግሞ በቀስትና በጥይት ነው ጎጃሜ ስትመጣ መልቀም እየተባለ እየተደወለልን ነው። አትምጡ ግን ከዚህ ያው አጅበው እየላኩን ነው። ምን እናደርጋለን? ያው መቼም ህግ አካል ስለሆነ የት እንደርሳለን ብለን ነው እንደዚህ የተነሳ ነው። ቢያንስ እኮ ደግሞ የተወሰነው ደግሞ አልሄድም እሞታለሁ እኔ አማራጭ እንፈልጋለሁ በየሀገሬ ገብቼ ያሉ ብዙዎች አሉ። አሁን አደራጅ ያሉ አሉ። በጣም ተስፋቸው የተሟጠጠ እና ደግሞ በቃ አማራጭ የለንም። ቢያንስ 10 ዓመት 15 ዓመት የቆየነዎች ነን እዛ ሀብታችንን ዘርፈናል። መንግስት ላድርግ አድርገን ብለን ያው መንግስትን ተከተለን እየሄድን ነው። አሁን ፖሊስም ትሰጣላችሁ ተብለናል። ሄደን እንግዲህ እዛው ልንቀመጥ ነው። እንግዲህ አምላክ ካለ ያው።
እንግዲህ አድማጮቻችን ወደ ቤኒሻንጉል ጉሙዝ ስለመመለሳቸው እርግጠኛ እንዳልሆኑ የቀሩት ተፈናቃዮች ይናገራሉ። መንግስት ወደ መጣችሁበት እንመልሳችኋለን ብሏል። ነገር ግን እንፈራለን፣ በቀስት እንገላችኋለን ብትመለሱ ነው የሚሉት ተፈናቃዮቹ። የመላው ኢትዮጵያ አንድነት ድርጅት መኢአድም ስጋት አለው። በግዳጅ ማፈናቀሉ ወደ ግዳጅ ማስመለስ የተቀየረበት እንቅስቃሴ ላይ ስጋት አለኝ ያለው መኢአድ ሁኔታውን በቅርበት እየተከታተለው እንደሆነ አስታውቋል። የድርጅቱን ተቀዳሚ ምክትል ፕሬዝዳንት አቶ ወንድማገኝ ደነቀን አነጋግሬያለሁ። አቶ ወንድማገኝ ደነቀም የመላው ኢትዮጵያ አንድነት ድርጅት ተቀዳሚ ምክትል ፕሬዝዳንት፣ በጣም አመሰግናለሁ። እንግዲህ ዛሬ የተሰማ ነገር አለ። ከፍኖተ ሰላም ከተማ የተወሰኑ መኪኖች መጥተው የተፈናቀሉ የአማራ ብሔር ተወላጆችን ወዴት እንደሆነ እየወሰዷቸው ነው የሚል ነው። እንግዲህ መዳረሻቸው የት እንደሆነ አልታወቀም። ቤኒሻንጉል ሊሆን ይችላል ወይም ሌላ ቦታ። ግን ይሄ ነገር እየተወሰደ እንዳለ እኛም ከአካባቢው ለመስማት ችለናል። እርስዎ ያረጋገጡት ነገር አለ?
እንግዲህ እዛ ያሉ የድርጅታችን አባላቶች እንደነገሩን ከሆነ እስከ ቀኑ 6 ሰዓት ድረስ 11 የሚሆኑ መኪናዎች፣ አውቶቡሶች እንደ ጫኗቸው ነው የሚያሳየው። እስከዛ ሰዓት ድረስ አልሄዱም ነበር። በዛን ጊዜ ከዛ በፊት በሌሊቱ 12 ሰዓት ጀምሮ ወይም ከዛ በፊት ነው በጣም በጠዋት 4 መኪና የፌዴራል ፖሊስና 4 መኪና ደግሞ የመከላከያ ሰራዊቱ ፈጥኖ ፖሊሶች አካባቢውን በሙሉ እንደተቆጣጠሩት፣ በዚህ ምክንያትም ከዚህ በፊት ምግብ ይረዷቸው የነበሩ የአንዳንድ የአካባቢው ነዋሪዎች እንዲሁ የመንግስት አካላት የሆኑትም ያቀርቡ ነበር። የእኛም የድርጅቶቻችን አባላቶች እዛ ከተለያየ አካባቢ እያሰባሰቡ በተለያየ መልክ ያቀርቡ የነበረው ምግብ አልቀረበም እና ከ600 በላይ የሚሆኑ ናቸው ህጻናት ልጆች ምግብ አላገኙም እስከ 6 ሰዓት ድረስ። የታዘሉ ህጻናቶች ጭምር ምግብ ማግኘት አልቻሉም እና ዛሬ በጣም እንደተጎዱ ነው የሚናገሩት። ሌላው ተጭነው ወዴት እንደሚሄዱ ጠይቀን ያረጋገጥነው ነገር ወደዛው ወደ ካማሺ ዞን ነው እና ያሶ ወረዳ በሚባለው ወደ መጡበት እንደሚመልሷቸው ነው የነገሯቸው።
በፍቃደኝነት ወይም ደግሞ በጉልበት በአስገዳጅነት የሚሉ ነገሮች ይነሳሉ። እኚህ ሰዎች እንዲመለሱ የተደረገበት ምክንያት እዛ ካለ አንድ የኛ ምንጭ ለማረጋገጥ እንደሞከር ነው ሰላማዊ ሰልፍ ሊያደርጉ ተቃውሞ ሊያደርጉ ሲሉ እንደከበቧቸው በኋላም ይህንን ለማስተንፈስ በሚል የተወሰኑ ሰዎችን በመኪና ጭነው እንደወሰዱ ነው። ምናልባትም መሪ ናቸው የተባሉ ያስተባብራሉ የተባሉ ሊሆኑ ይችላሉ። ነገር ግን መነሻው ለመውሰድ የቻሉበት መነሻ እንቅስቃሴ ነበረም ሰላማዊ ሰልፍ ለማድረግ የሚል ነው። እስቲ የነበረውን ሁኔታ ይግለጹልኝ። አስገዳጅ ነበረም?
አዎ፣ ትላንትና በስቲያ ተወያይተው ዛሬ ሰልፍ ያደርጉ ነበረ። በአካባቢው ሰላማዊ ሰልፍ ለማድረግ ንብረቶቻችንን በሙሉ ተቀምተናል፣ መሬቶቻችንን ተቀምተናል፣ ማስጠንቀቂያም አልተሰጠንም፣ ልጆቻችንን የምናበላበት የለም እና በጣም ችግር ላይ ነን ብለው ሰላማዊ ሰልፍ ለማድረግ ዛሬ ዝግጅት ላይ እንደነበሩ ነበር ትላንትና የነበረን ነገር። ዛሬም በሌሊቱ 12 ሰዓት ወታደሮች ከበቧቸው የነበረው ከዚህ አንጻር ነው እና በጉልበት ነበር የከበቧቸው። ምናልባት ሰዎቹ እንደሚሉት ለምሳሌ ከወታደሮች ለማምለጥ ወደ ባህር ዳር ጭምር በእግራቸው ለመሄድ የሞከሩም ነበሩ። በሌሊቱ ወታደሮች እንደከበቧቸው ወደ ባህር ዳር ለመሄድ ሁሉ የሞከሩ አሉ እና 4 መኪና ቀላል አይደለም ፌዴራል። እንደገና 4 መኪና ፈጥኖ አለ። አካባቢውን በሙሉ ነው የተቆጣጠረው። ፍኖተ ሰላም የሚባለው በሙሉ በወታደርና በመሳሪያ ነበር ተጠምዶ የነበረው። ከጠዋት ጀምሮ እስከ 6 ሰዓት ስንከታተለው ነበር እና ምንም አይነት ሰው ምግብ ማቅረብ አልቻለም። ከፍተኛ ፍርሃት ነበረ። ሰዎቹ አንሄድም፣ የምንሄድበት ምክንያት ወደዛ የምትመልሱን ከሆነ ደግሞ ማረጋገጫ ስጡን፣ ምን እናረጋግጥ ነው ያሏቸው።
ነገር ግን የፖሊስ አዛዦቹ የምንመልሳችሁ እዛው ቦታ ላይ ነው፣ ቦታችሁ ነው፣ እርሻችሁ ላይ ነው የምንመልሳችሁ፣ ምንም ችግር የሚመጣ የለም ብለው ለማስማማት ሞክረዋል። በዚህም ጊዜም 11 መኪና ቢጫንም እንደምታውቁት ከ3500 በላይ ነው እንግዲህ እዛ አካባቢ እንኳን በአንድ አካባቢ እንኳን የሰፈረው። ፍኖተ ሰላም ደግሞ በአጠቃላይ ያለው ከ5000 በላይ ሰው ሆኗል አሁን እና እጅግ ብዙ ነው እኮ ያለው የሰው ብዛት፣ የህፃናት ብዛት፣ የሴቶች ብዛት በጣም ብዙ ነው እና ያን ያህል በእውነት ወደዛ ይወስዷቸዋል የሚለው ነገር እኛ ስጋት ነበረን።
ወደ ስጋታችሁ እንምጣ። መግለጫም ያዘጋጃችሁ ነው። ምንድነው ስጋታችሁ? መንግስት ይህንን እርምጃ ምናልባትም እኚህ ተፈናቀሉ፣ ስለዚህ ወደ ቦታቸው መልሳቸዋለሁ ካለም የእናንተ ስጋት ምንድን ነው?
የተፈናቀሉትን ሰዎች ወደ ቦታቸው የሚመልሷቸው ከሆነ በጣም ጥሩ ነው፣ ችግር የለብንም። እሱን ነው የምንፈልግ፣ ትግላችንም እሱ ነው። ሰዎቹ ወደ ነበሩበት ተመልሰው የነበረውን የእርሻ ስራቸውን የሚሰሩ ከሆነ፣ በቤት ውስጥ ህጻናቶቻቸው የሚያሳድጉ ከሆነ በጣም ጥሩ ነው። እሱ እንዳይደረግ ነው እኛ የምንፈልግ፣ ሰው እንዳይሞት ነው የምንፈልግ። ነገር ግን ከወያኔ ባህሪ አንጻር አንድን ነገር ለማክሸፍ ሁል ጊዜ ማታለል ነው። በየቀኑ ባለፉት 21 ዓመታት የታዘብነው ነገር ቢኖር የማታለል ስራ ነው፣ መዋሸት ነው። ለምሳሌ አሁን እንደ ምክንያት ያደረገው ዛሬ እንደሰማሁት የክልሉ ፕሬዝዳንት ራሱ ጫካ የቆረጡትን የመነጠሩትን ለመለየት ስንል የተወሰደው እርምጃ ስህተት ነበር፣ በጅምላ መውሰድ አልነበረብንም፣ ስህተት ሰርተናል፣ የተወሰኑ ሰዎች ናቸው ጥፋት ያጠፉት፣ እነሱን ደግሞ በወንጀል እንጠይቃለን፣ ሌሎች ላይ የተወሰደው እርምጃ ግን እናርማለን ነው። ይሄንን እንዲባል I think ተወያይተውበት አሁን ያለውን ነገር ለማብረድ የተወሰደ ነው እንጂ አሁን ስናይ በትክክል ወደዛ ቦታ ይመልሷቸዋል የሚለው ነገር ስጋት አለ። ነገር ግን ቀን በቀን እኛ እንከታተለዋለን። ምክንያቱም አሁን ያሉት ሰዎችም ጋር አካባቢውም ጋር መዋቅሩም የእኛም ኃይሎች ስላሉ እያንዳንዱን ነገር ስለምንከታተል በየጊዜው ያለውን ነገር አሁንም ቢሆን ለዓለም ማሳደራችን አይቀርም። ሁለተኛው የተባረሩት የሰው ቁጥር ከ15,000 በላይ ነው። እንደውም ወደ 17,000 አካባቢ እንደደረሰ ነው። በባህር ዳርና በምዕራብ ጎጃም ተበታትነው ያሉ ራሱ በየጎዳናው ያለው ህዝብ ቁጥር በጣም ብዙ ነው። ቀላል የሚባል አይደለም። በሰሜን አካባቢ በዚህ በአዊ አካባቢ አንድ ከተማ አለች። እዛ አካባቢም ያለው ህዝብ ቁጥር ቀላል አይደለም፣ ተበታትኗል። ስለዚህ ስህተት ከሆነ የተሰራው ሁሉም ሰዎች ወደ ነበሩበት ቦታ መመለስ አለባቸው። የነበረው ህይወታቸው ሊቀጥል ይገባል። ለዛም ህጋዊ የሆነ እርምጃ ስህተት በወሰደው አካል ላይ በፖሊስ ነው የተወሰደው፣ ፌዴራል ፖሊስ ነው የቀጠቀጠው፣ ንብረታቸው ነው የወሰደው። በዚህ የፌዴራል ፖሊስ ተቋም ላይ እርምጃ መወሰድ አለበት። ምክንያቱም ክልሉ አያዝም ፌዴራል ፖሊስ። ፌዴራል ፖሊስ የፌዴራሉ ነው፣ የመንግስት ነው። ስለዚህ ይህን ትዕዛዝ በሰጠው የመንግስት አካል ላይ በፖሊሶቹ ላይ ጭምር እርምጃዎች ሊወሰዱ ይገባል። ህጋዊ እርምጃዎች፣ ህጋዊ ማስተካከያዎች መደረግ አለባቸው እና እኛ ስጋቱ አለን የምንለው ከዚህ አንጻር።
አቶ ወንድማገኝ፣ እንደው ይሄ ነገር በጣም ኢትዮጵያውያንን ከዳር እስከ ዳር እያነጋገረ ነው። በአገር ቤት ብቻ አይደለም፣ እዚህ በባህር ማዶም ኢትዮጵያውያን እየተንቀሳቀሱ ነው ያሉት። ጉዳዩን ለዓለም አቀፍ ፍርድ ቤትም ለማቅረብ እንቅስቃሴ እየተደረገ ነው ያለው። በየቦታው ሰላማዊ ሰልፎች እየታሰቡ ነው። እዚህም በትላንትናው ዕለት ተካሂደዋል። በአውሮፓም የፊርማ ማሰባሰብ ፕሮግራም እየተካሄደ ነው። እነዚህ እንቅስቃሴዎች ምናልባት አንዳች ውጤት እንደሚያመጡ ተስፋ ይደረጋል። ነገር ግን እንደዚህ አይነቱ ብዙ አይነት እርምጃ ከወሰዱ በኋላ እንዲህ አይነቱ ማስተንፈስ እንደው በቀጣይነት ዘላቂ የሆነ መፍትሄ ያመጣል ወይ? አሁንም ጩኸት፣ ሌላም ጊዜ ጩኸት፣ በተወሰነ ደረጃ የተወሰኑ መፍትሄዎች ይገኛሉ። ከዛ ሌላ ቦታ ከእንደገና ይነሳል። እንዲህ እየተባለ ዘላቂ መፍትሄ ይገኛል ወይ? አሁንስ ዝም መባል አለበት ወይ?
አዎ፣ እንደሚታወቀው ልክ ነህ። ቅድም እንዳልከው ማስተንፈስ ነው። የተወሰነ ጩኸት ሲኖር፣ ውጥረት ሲኖር መንግስት ለማስተንፈስ አንድ እርምጃ ይወስዳል። እነዚህን እርምጃዎች ለማሳወቅ ቶሎ በሚዲያዎች ተሽቀዳድሞ ለመግለጽ ስህተት ሰርተናል፣ እንደዚህ ነው፣ ጥቂት ነገር ነው ለማለት ይሞክራል እና ይሄ ነገር ተጠናክሮ መቀጠል ነው ያለበት። አሁን መንግስት እያደረገ ያለው ከእውነት ነው ወይ ወደፊት የምናረጋግጠው ይሆናል። ግን ከባህሪው በእውነት ይሄ ነገር የሚስተካከል አይመስለንም። ከባህሪው ይህን አድርጎ ሰዎቹን settle አድርጎ የተበታተኑትን ሰዎች መልሶ በትክክል በህጋዊ መንገድ የሚኖሩበት ሁኔታ ይኑር አይኑር ወደፊት የምናየው ይሆናል። ነገር ግን ይሄ ስርዓት ህጋዊ ስርዓት እንዲሆን፣ ይሄ ስርዓት የሰዎችን ሰብአዊ መብት የሚያከብር እንዲሆን፣ ይሄ ስርዓት በዓለም ላይ አስቀያሚ የሚባለውን የዘር ማጥፋት ወንጀል የማይፈጽም ስርዓት እንዲሆን ግን ኢትዮጵያውያኖች አሁንም ቢሆን እያደረግን ያለነውን ጥረት መቀጠል አለብን። በጣም ትልቅ ነገር ነው ትላንት በዋሽንግተን የተካሄደው፣ ብዙዎቻችን ተከታትለነዋል። በጣም የሚገርም ነው። ኢትዮጵያውያን በጋራ የሚተባበሩበት ሁኔታ መገለጫችን ነው። በጣም አይተነዋል። እኔ በጣም ላመሰግን ነው የምወድ። ምክንያቱም ብዙ ጊዜ እኛ በመተባበር አንዱ ለአንዱ በማዘን በመረዳዳት በጣም በዓለም ላይ unique ነን፣ በጣም የተለየን ህዝቦች ነን እና አሁንም እያደረግን ያለ ነው ይሄንን ነው። በጣም ነው የምናመሰግን። ይሄ ነገር ግን በዓለም አቀፍ ደረጃ ነው መቀጠል ያለበት። ሌሎቹም አካባቢዎች በተመሳሳይ ሁኔታ መቀጠል አለበት። እሱ ብቻ አይደለም፣ በሀገር ውስጥ መቀጠል አለበት። የሚወሰደውን sacrification ከፍሎ በሀገር ውስጥም ቢሆን መነቃነቅ ያስፈልጋል። ከአሁን በኋላ በህዝቦች ላይ እንዲህ አይነት ወንጀል ተለይቶ እየተሰራ ዝም ማለት የለብንም።